የኢትዮጵያና የአሜሪካ መንግስት ግንኙነት ዘንድሮ 120ኛ ዓመቱን አስቆጥሯል። ረጅም ዓመታት ባስቆጠረው የሁለቱ ሀገራት ግንኙነትም በርካታ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ግንኙነቶችን ማጠናከር ያለሙ ስራዎች ተሰርተዋል። 120ኛ ዓመቱን በማስመልከት የሁለቱ ሀገራትን የትብብር መልክና ቀጣይ ስራን አስመልክቶ ንግግር ያደረጉት በኢትዮጵያ የአሜሪካ አምባሳደር ኤርቪን ጆሴ ማሲንጋ ሀገራቸው በኢትዮጵያ ሰላምና ልማት እንዲረጋገጥ ድጋፍ እያደረገች ስለመሆኑ ተናግረዋል። መንግስታቸው ትኩረት ሰጥቶ ከሚሰራባቸው ጉዳዮች አንዱም በኢትዮጵያ የሚታየው የሰላምና ጸጥታ ጉዳይ ስለመሆኑ አንስተዋል።
Times of war, times of conflict, human rights and human dignity.
በሀገሪቱ አንዳንድ አካባቢዎች ያለው ችግር ከፍተኛ ሰብአዊ ችግር እያስከተለ ነው የሚገኘው። የኢትዮጵያ የረጅም ዓመታት ወዳጅ አገር እንደመሆናችን በክልሉ ያለው ግጭት እንዲቆም እየሰራን ነው። በኢትዮጵያ ያሉት የጸጥታ ችግሮች በውይይት እንዲፈቱ ለማበረታታት የአሜሪካ መንግስት ሚናውን ለመወጣት ዝግጁ ነው።
የሰሜን ኢትዮጵያ ጦርነት እንዲቋጭ በፌዴራሉ መንግስትና በህወሓት መካከል የተደረሰው ግጭትን በዘላቂነት የማስቆም የሰላም ስምምነት የጥይት ድምፅ እንዳይሰማ በማድረግ ትልቅ ሚና መጫወታቸውን የጠቀሱት አምባሳደሩ፣ በዚህ ረገድ የአሜሪካ መንግስት የኢትዮጵያ የፖለቲካን ችግር ሁሉን አቀፍና ታማኝ በሆነው ብሔራዊ ምክክር መፍትሄ እንዲያገኝ ግፊት ሲያደርግ መቆየቱን አንስተዋል። በአገሪቱ አንዳንድ ክልሎች ያሉ ግጭቶች ሰብአዊ ችግር እያስከተሉ በመሆኑ ያሉትን ግጭቶች በሰላም እንዲፈቱ ሀገራቸው ጥረት እንደምታደርግ ተናግረዋል። ለዚህ ደግሞ ኢትዮጵያ የሚስተዋሉ ችግሮችን በሽግግር ፍትህና በምክክር ለመፍታት የጀመረችው ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግም አስታውቀዋል።
Your full participation in national dialogue and transitional justice processes will be crucial to peace and stability.
ሰላምን ለማምጣትና ንጹሐንን ለመታደግ አጭሩ መንገድ ውይይትና ምክክር ነው። በዚህ ረገድ ኢትዮጵያ ችግሮችን ለመፍታት የሽግግር ፍትህና የምክክር ኮሚሽን በማቋቋም በስፋት እየሰራችበት ይገኛል። የአሜሪካ መንግስት ይህ ጥረት እንዲሳካም የበኩሏን ትወጣለች። ይህንን ለማድረግ እያንዳንዱ ዜጋ ኃላፊነት አለበት። እነዚህ ተቋማት የጀመሩት ሰላምን የማምጣት ጉዞን የመደገፍ ስራ ህብረተሰቡ ተሳታፊ ከሆነ በአጭር ጊዜ ሰላምን ማረጋገጥ ይቻላል።
ኢትዮጵያ ውስጥ በሰላም፣ በልማትና በዲሞክራሲ ዘርፎች ለውጥ እንዲመጣ አሜሪካ ከፍተኛ ሚና መጫወቷን ያስረዱት አምባሳደር ኤርቪን ጆሴ ማሲንጋ ግጭት በተከሰተባቸው አካባቢዎች ሰብአዊ ድጋፍ ማድረግ እንደሚጨምር ገልጸዋል። የአሜሪካ የውጭ ግንኙነት ፖሊሲ ሰላምና ብልጽግናን ማረጋገጥ ላይ እንደሚያተኩር አምባሳደሩ አንስተዋል።
Working intensively, tirelessly to find peace during the terrible, terrible northern conflict.
የአሜሪካ መንግስት ሰላምን ፍለጋ ያለ እረፍት እየሰራ ነው የሚገኘው። ዜጎች ከጦርነትና ከግጭት ቀጠና ወጥተው የሰላም አየር እንዲተነፍሱ ለማድረግ ከመንግስት አካላት ጋር የዲፕሎማሲ ስራ እየሰራ እንገኛለን። ባለፉት ዓመታትም የአሜሪካ መንግስት በኢትዮጵያ የዲሞክራሲና አስተዳደር ስራዎችን ለመደገፍ እንደዚሁም ኢኮኖሚያዊ እድሎችን ለመፍጠር ባለፈው ዓመት 24 ፕሮግራሞችን በመቅረጽ ሰርቷል። ይህ እገዛ በጤና፣ በትምህርትና በመሰረተ ልማት መስኮች በመላው አገሪቱ ተፈናቃዮችና ስደተኞችን ሕይወት ለማሻሻል ረድቷል። በግጭት ሳቢያ ወደ ትምህርት ስርዓት ያልተመለሱ ተቋማትን ወደ ስራ እንዲገቡ በማድረግ ረገድም ትልቅ ሚና ነበረው። የውጭ ግንኙነት ፖሊሲዎችንም ሰላምና ብልጽግናን በማረጋገጥ የህዝቦችን ደህንነት ማረጋገጥ ላይ ያተኮረ ነው።
አምባሳደሩ በአፍሪካ ቀንድ ሰላምና መረጋጋትን ለማስፈን ቀጣይነት ያለው ስራ እንደሚሰራም አመላክተዋል።